መጀመሪያ ላይ ያው መውጣቱ በጣም ይከብድ ነበረ። አይደለም እንደዚህ አስደግፈህ ስትወጣ የሚከብድ ነገር አለው እና ያው በብዙ training ነው የመጣው። ስሜ አብርሃም አየለ ይባላል። የፒስ አፍሪካ ሰርከስ አባል ነኝ። እድሜ 19 ነው። መሰላል ለእኔ ልዩ ትርጉም አለው። አንድ ሙያዬ ነው እና መሰላልን እቃ ለመውረድ ምናምን አይደለም የምጠቀመው፣ የሰርከስ trick እሰራበታለሁ፣ የተለያዩ trick እና መሰላል ለእኔ ልዩ ትርጉም አለው። በሳምንት አንድ 5 ቀን 4 ቀን በቀን ለ4 ሰዓት ለ3 ሰዓት ያህል training አደርጋለሁ። መሰላል በባዶ ስትወጣ ሰው እንዴት አይወድቅም የሚለው ነገር ነው እና ያው ተጠንቅቀን ካልሰራ መውደቅም አለው። በእርግጥ የሚጎዳ አይደለም፣ ግን የተወሰነ ጊዜ ወድቄ ነበረ። በተለይ ስጀምር አካባቢ የወደኩበት ጊዜያት ነበር። በመጀመሪያ እናቴ በጣም ትቆጣኝ ነበረ። አሁን ላይ ግን ያው እየተላመደች ስትመጣ በጣም ደስ ይላታል እና ብዙ ድጋፍ ታደርግልኛለች። ያው ከትምህርት በኋላ ስወጣ ጠብቄ ነው የምሰራው። ያው ትንሽ ከትምህርት ጋር ይከብዳል። ሰርከስ ለብዙ ነገር ጠቅሞኛል። ጥሩ አቋም እንዲኖረኝ አድርጎኛል። ለጤንነቴ እና ለአስተሳሰብም ብቃቴ ለብዙ ነገር ጠቅሞኛል። ወደፊት ትልልቅ የሰርከስ መድረኮች ላይ መስራት እፈልጋለሁ እና አሪፍ አርቲስት መሆን እፈልጋለሁ። እቤት ውስጥ ምናምን መሞከር ያው የተከለከለ ነው። ያለ አሰልጣኝ ያው ጉዳት አለው፣ በጣም ጉዳት አለው